ከዚያም ጩኸትና ትችት ስለበረከተ የሚወድቅ ስርዓት የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን የገለጹት የ2017 የኢሬቻ በዓልን አስመልክተው ባስተላለፉት የእንኳን አደረሳችሁ የመልካም ምኞት መልእክት ላይ ነው። በመልእክታቸውም ኢሬቻ አንድነት፣ ህብረትና ወንድማማችነት እንደሆነና ማዳላት እንደሌለው የገለጹት ጠቅላይ ሚኒስትሩ ኦሮሞ ከሰብአዊነት ከሰው ውጪ ትርጉም የለውም ብሎ እንደሚያምንም ጠቁመዋል። የኢትዮጵያ ብዝሃነትና አንድነት ከመልካው የሚቀርም ሆነ ወደ ኋላ የሚል የለም ባሉለት ኢሬቻ እንደሚታይ በማንሳትም ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆመን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን ሲሉ ጠቅላይ ሚኒስትሩ ገልጸዋል። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህሪያቸው አብሮ ለመኖር ያስቻለውን እውቀት እንዲያካብት እንደረዳው ገልጸው የገዳ ስርዓት የእንዲህ አይነት እውቀት ውጤት መሆኑን ያነሱት ጠቅላይ ሚኒስትሩ የትናንቱ ስልጣኔ መርህ አሻግሮ የሚያይና ረጅሙን የምናሳጥርበት ሀሳብም ዛሬም እጅጉን ያስፈልገናል ሲሉ ነው በመልእክታቸው ያሰፈሩት። ጠቅላይ ሚኒስትሩ በመልእክታቸው አክለውም ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት በሚያቀብለው አጀንዳ ላይ ጉልበቱን እየጨረሰ ነው ስላሉት ስለ ኢትዮጵያ ሕዝብ ያነሱም ሲሆን ከዚያ ወጥተን በዋናው ጎዳናችን ላይ እናተኩር፣ ክብርንና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል፣ ወደ ብልጽግና መልካ እንገስግስም ብለዋል። የወደቀ ሀሳብ ለውድቀት ካልሆነ በስተቀር ወደፊት ለመወንጨፍ የሚያስችል ጉልበት እንደማይሆን በመጠቆምም የተገኘውን አሁናዊ ዕድል የሀገራችንን መጪ ጊዜ ለማበጀት እንጠቀምበት ሲሉ ጥሪ አቅርበዋል። ከዚህም ከዚያም ጩኸትና ትችት ስለበረከተ የሚጣል ስርዓት እንደማይኖርም ነው ቀደምት አባቶችን ማሳያ አድርገው በመልእክታቸው ያሰፈሩት። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አጥተንበት አደራም አንበላም ብለዋል። ካለፈው መልካም ነገር በመውሰድና የሚወቀስበትን በማስተካከል እንዳንወቀስ አድርገን እንሰራለን ያሉት ጠቅላይ ሚኒስትር አብይ አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል ሲሉም ነው በመልካም ምኞት መግለጫቸው ያሰፈሩት። ከጠቅላይ ሚኒስትሩ በተጨማሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከተማ አስተዳደር ከንቲባና የክልል ርዕሳነ መስተዳደሮች ለኢሬቻ በዓል የመልካም ምኞታቸውን ገልጸዋል።